የሰብአዊ መብቶች ቡድን በሱዳን ምድር በዝናባማ ወቅት የሰብአዊ እርዳታ አሰጣጥ አደጋ ላይ እንደሚገኝ ይገልጻል። አምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ዳይሬክተር በሱዳን የሰብአዊ እርዳታ እንዲደርስ ጥሪ አቅርበዋል። ለጉዳት የተጋለጡ ሱዳናውያን የሰብአዊ እርዳታ ሊደርስ ይገባል ያሉ ሲሆን ህዝቡ በዚህ ወቅት ለበሽታና ለረሃብ የሚጋለጥበት ጊዜ ነው ብለዋል። በሱዳን ከ11 ሚሊዮን በላይ ሰዎች መኖሪያ ቤታቸውን ለቀው የወጡ ሲሆን የፈጥኖ ደራሽ ኃይሎችና የሱዳን ጦር በሚያደርጉት ውጊያ ሺዎችንም ህይወታቸውን እንዲያጡ አድርጓቸዋል። በሁለቱ ኃይሎች በተደረጉት ግጭቶች የሰብአዊ እርዳታ እንዲቆም ሆኗል። ሁለቱም ወገኖች እንደ አውሮፓውያን አቆጣጠር ከ2023 ጀምሮ እርስ በእርስ ጦርነት ውስጥ መግባታቸውን የሚያስታውሰው ቡድኑ የሱዳን ጦር የማዕከላዊና ምስራቃዊ የሀገሪቱን ክፍሎች የተቆጣጠረ ሲሆን የፈጥኖ ደራሽ ኃይሎች ደግሞ ሰሜን ኮርዶፋንና ዳርፉርን ጨምሮ የምዕራባዊ ግዛቶችን መቆጣጠሩን ይገልጻል። ሰሞኑን በሰሜን ኮርዶፋን የሱዳን ፈጥኖ ደራሽ ኃይል ባደረሰው ጥቃት 300 በላይ ሱዳናውያን መገደላቸው ይታወሳል። ሁለቱም የተቆጣጠሩትን ግዛቶች በመያዝ ሀገሪቱን የከፋፈሉ ሲሆን አንዱ በሌላው ላይ ተጽዕኖ ለመፍጠር የሚያደርገው ውጊያ ሰላማዊ ዜጎች እልቂት የሚፈጥር ሆኗል። በእርስ በርስ ጦርነቱ እየተጎዳ ያለው የሱዳን ሕዝብ ሲሆን ሁለቱ ተዋጊዎች በተፋጠጡ ቁጥር የሚሞተው እየበዛ መሄዱ አልቀረም። ሁለቱ ተፋላሚ ቡድኖች የሰራዊት ቁጥራቸው ተቀራራቢ በመሆኑ አንዱ ሌላውን አሸንፎ ለመቆጣጠር አልቻለም። የሱዳን እርስ በእርስ ጦርነት እየተጋጋለ ባለበት ሁኔታ አንድ ወጥ መንግስት ለመመስረት አስቸጋሪ ሆኗል። ዋና ከተማዋ ካርቱምን በእጁ ያስገባው የሱዳን ጦር የያዘውን ቦታ ይዞ ሌላውን አካባቢ ነጻ ማውጣት አለመቻሉ እየተነገረ ይገኛል። አምነስቲ ኢንተርናሽናል የሱዳን ሕዝብ መሰረታዊ አቅርቦቶችን አጥቷል ያለ ሲሆን ለስደት እየተዳረገ መሆኑንም ገልጿል። ምግብ፣ ውሃ፣ የመድኃኒት አገልግሎትና በቂ መጠለያ እጦት እንዳጋጠማቸውም የሰብአዊ መብት ቡድኑ አሳስቧል። የተባበሩት መንግስታት የህጻናት አድን ድርጅት ህጻናት በአብዛኛው ለችግሩ ተጋላጭ ናቸው ያለ ሲሆን በሰሜን ዳርፉር ብቻ 40,000 ህጻናት የምግብ እጥረት እንደገጠማቸው ገልጿል። ዩኒሴፍ ለሰብአዊ ቀውሱ አፋጣኝ ምላሽ እንዲሰጠውና የእርዳታ አቅርቦቱ እንዲሻሻል ጠይቋል። ሱዳን በዓለማችን ትልቁ መፈናቀል ያለባትና ሰብአዊ ቀውስ የሚታይባት መሆኗ ይነገራል። ሱዳን የእርስ በርስ ጦርነት፣ ሞት፣ ስደትና ቀውስ የበረታባት ሲሆን የሀገሪቱ ህዝብ ሰብአዊ ቀውስ አጋጥሞታልም ተብሏል። ምዕራብ ሱዳን ዳርፉር ግዛት ከ21ኛ ክፍለ ዘመን መባቻ ጀምሮ ያለመረጋጋትና ማህበራዊ ግጭት እያስተናገደ ይገኛል። በግዛቲቱ የመሬት፣ የውሃና የዘር ግጭት እየበረታ መምጣቱ ይታወቃል። በዳርፉር ያለው ጦርነት በሀገሪቱ ያለውን ግጭት እንዲስፋፋ አድርጎታል። መንግስት ግጭቱን ለመቆጣጠር በሚወስዳቸው እርምጃዎች የቀድሞ ፕሬዝዳንት ኦማር አልበሽር በጦር ወንጀል እንዲጠየቁ ያደረገ ነው። አሁንም የፈጥኖ ደራሽ ኃይሎች በዳርፉር አካባቢ ጠንካራ ይዞታ ላይ ነው። በአካባቢው በሚፈጽማቸው ግጭቶች ተጠያቂ ከመሆን አያመልጥም። ይህ ማለት ግን ዋናው ጦር ከተጠያቂነት ነጻ ሆኗል ማለት አይደለም። በመጀመሪያው ግጭት ሳቢያ ቢያንስ 300 ሺህ የተገደሉ ሲሆን 2.7 ሚሊዮን ሰዎች መፈናቀላቸው ይነገራል። አሁን ደግሞ በፈጥኖ ደራሽ ኃይሉና በሱዳን ጦር ግጭቶች ህይወታቸውን እያጡ ነው። እነዚህ ኃይሎች በርካቶች እንዲሰደዱም እያደረጉ ይገኛል።